ታይዋን ጉዳይ ሁሉንም አይነት መስዋዕትነት ለመክፈል የተዘጋጁት ቤጂንግና ዋሽንግተን የመጨረሻውን ፊሽካ ለመንፋት የተቃረቡ ይመስላል። ቻይና የታይፒ ጉዳይ የማንም ጣልቃ ገብነት የማይሻ ደግሞም በማንም የማይነካ የውስጥ ጉዳይ ነው በማለት በተደጋጋሚ ብታሳውቅምና ብታስጠነቅቅም ጉዳዩ ለአሜሪካን ሰዎች ግን ውሃ የሚያነሳ መሆን አልቻለም ይላሉ የሜሪላንድ ዩኒቨርሲቲ የድንበርና አስተዳደር ጉዳይ ተመራማሪው ፕሮፌሰር ማርኮን ሪካርዶ። ሌላኛው የኪንግ ኮሌጅ የጂኦፖለቲካል ተመራማሪውና የሐሳብ አመንጪ ቡድን የበላይ ተጠሪው ፕሮፌሰር ጌርድ ሜንድ እንደሚሉት ደግሞ ሁለቱ የዓለም የኢኮኖሚና ወታደራዊ ጡንቻ ባለቤቶች አሁን የገቡበት እንካስላንትያ ጡዘቱ ከዚህ በላይ ከጨመረ፣ የክረት መጠኑም ክፉኛ ከከረረ በአንዱ ወገን መበጠሱ የግድ ነው። ያ ደግሞ በጦርነት አረንቋ ለተዘፈቀችው ዓለም፣ በአየር ንብረት ለውጥ ሳቢያ በሙቀትና በሰደድ እሳት ለምትለበለበው ምድራችንና በኑሮ ውድነትና በዋጋ ግሽበት ለሚሰቃየው የዓለም ሕዝብ የበለጠ ስቃይ፣ የከፋ መከራን እንዲያስተናግድ ያስገድደዋል። ጦርነቱም እንዲህ በቀላሉ መቋጫ ላያገኝ ይችላል ይላሉ። ምክንያቱም ይህን ከኪየቭ ተምረናል ሲሉ የጉዳዩን አሳሳቢነትና ደግሞም አስከፊነት ከፋይናንሻል ታይምስ ጋር በነበራቸው ቆይታ አብራርተዋል። ቀድሞም በታይፒ ጉዳይ ቀልድ አላውቅም ያለችው ቻይና አሁን በተለይም በአሜሪካ ሁለንተናዊ አካሄድ ክፉኛ ተበሳጭታለች የሚሉ መረጃዎች እዚህም እዚያም እየወጡ ናቸው። ለመሆኑ አሁን ደግሞ ምን ተፈጠረ ብለን ላፍታ እንጠይቅ። ነገሩ እንዲህ ነው ይለናል ግሎባል ታይምስ እና ሲኤንኤን እንዲሁም ፎክስ ኒውስ ላይ የሰፈረው ሀተታ። የአሜሪካዋ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በሚቀጥለው ወር ለይፋዊ የስራ ጉብኝት ወደ ታይፒ እንደሚያቀኑ አሳወቁ። በእርግጥ ከፔሎሲ ቀደም ብሎ አንዳንድ የምክር ቤት አባላት በታይዋን ጉብኝት ማድረጋቸውን የሚያስታውሰው ሲቢሲ ኒውስ የአሁኑ የፔሎሲ ወደ ታይፒ አቀናለሁ ሐሳብ ግን ክፉኛ አስጨናቂ ነው ሲል የማይወለደውና አስጨናቂው ምጥ በሚል ርዕስ ባሰፈረው ዘገባው አመላክቷል። ይህን ተከትሎም ቻይና አሜሪካና መሪዎቿ በእርግጥ በሳት ለመጫወት ከወሰኑ እኛም ዝግጁዎች ነን በሚል ጠንካራና አካታች ደግሞም የማያዳግም እርምጃችንን ለመውሰድ እንገደዳለን ስትል በውጭ ጉዳይ መስሪያ ቤቷ በኩል አሳውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን የአፈ ጉባኤዋ ጉብኝት የቻይናን ሉዓላዊነት የሚጋፋ፣ የግዛት አንድነቷንም ክፉኛ የሚጻረር በመሆኑ ጠንካራ የአጸፋ እርምጃ እንወስዳለን ሲሉም አስጠንቅቀዋል።
如果美方一意孤行，
አሜሪካ በራሷ መንገድ ብቻ ለመጓዝ ከመረጠችና አንድ እርምጃ ከተራመደች ቻይና ጠንካራውንና የአጸፋ ምላሽ ለብሔራዊ ደህንነቷና ለሉዓላዊ አንድነቷ ስትል ያለማመንታት በቁርጠኝነት እርምጃ ትወስዳለች። ይህን ተከትሎ ለሚከሰት የትኛውም ችግርና ለሚመጣ ዓለም አቀፍ ችግርም ቢሆን አሜሪካ ተጠያቂ መሆኗን ከወዲሁ ጠንቅቃ ልታውቅ ይገባል።
必须完全由美方负责。
በእርግጥ መረጃዎች እንደሚያሳዩት ከሆነ በታይዋን ጉዳይ የአውሮፓ ህብረትም ትልቅ ፍላጎት አለው። የህብረቱ የፓርላማ ምክትል ፕሬዝደንት ኒኮ ቤሪም የታይዋን ዕጣ ፋንታ በዜጎቿ እጅ ብቻ ነው የሚወሰነው ሲሉ ተደምጠዋል።
Only the Taiwanese people can decide on Taiwanese
የታይዋን መጻኢ ዕጣ ፈንታና ቀጣይነት በታይዋናውያን ብቻ ነው የሚወሰነው። ለቻይና ማቅረብ ወይንም ማሰማት የምንፈልገው ጥሪ ታይዋንን ከማስፈራራትና ከዛቻ እንድትቆጠብ፣ ታይፒን ለመጨፍለቅ ከመጣር ለጋራ ልማት እንድንሰራ እንጠይቃለን። ነገር ግን ንቁና ጠንካራ የግንኙነትና ደህንነት ትስስር እንዲኖረን እንሻለን ከታይዋን ጋር። ይህም በሁለትዮሽ ተጠቃሚነት ላይና በመከባበር ላይ የተመሰረተ እንዲሆን እንፈልጋለን። ለዚህም ውይይቶች ያስፈልጋሉ።
Mutual and respectful dialogue.
ቤጂንግ ለዚህ ከንቱ ላለችው የህብረቱ ተግባር ምላሽ የሰጠች ሲሆን አሜሪካን ጨምሮ በታይዋን ጉዳይ አላስፈላጊ ጣልቃ ገብነት እያሳዩ ያሉ ሁሉ ለረዘመ እጃቸው፣ ለጠገበ ጉልበታቸው ሁሉን አቀፍ እርምጃና ምላሽ እንደምትሰጥ ደጋግማ አሳውቃለች።
近2年来，欧洲议会已经
ባለፉት 2 ዓመታት የአውሮፓ ፓርላማ ታይዋንን መሰረት ያደረጉ በርካታና ዘርፈ ብዙ ግንኙነቶችና ድጋፎች ታይዋን ሀገር ሆና እንድትቆም ብዙ ጥረቶች አድርገዋል። በኃይል ራሷን እንድትችል እስከ ማድረግ ዘልቀዋል። ይህ አይነቱ አካሄድ ታዲያ የአንድ ቻይና ፖሊሲን ከመጻረሩ ባለፈ በቀጠናውና በቻይና አውሮፓ ግንኙነት ላይ መርዝ መጨመር ማለት ነው።
一个中国原则，毒化了中欧关系氛围。
ይህ የአሜሪካ ከፍተኛ አመራሮች በታይዋን የሚያደርጉት ጉብኝት የዋይት ሀውስ ሰዎችን ጭምር እያወዛገበ ስለመሆኑ መረጃዎች እየወጡ ናቸው። በርከት ያሉ የፓርላማና የመወሰኛ ምክር ቤቱ አባላት ይህ የአፈ ጉባኤዋ ጉብኝት ወቅቱን ያልጠበቀ እንዲያውም ወዳልተጠበቀ አደጋ ሁሉ ሊዘፍቀን የሚችል በመሆኑ ቆም ብለን እናስብ እስከ ማለት የዘለቁና ነገሩን ለማርገብ የሞከሩ ስለመኖራቸውም ፎክስ ኒውስ አስነብቧል። በተቃራኒው አንዳንድ የቀድሞ የሪፐብሊካን ከፍተኛ አመራሮች ደግሞ ከፔሎሲ ጋር መጓዝ እንደሚፈልጉና ይህ አጋጣሚ የሀገራቸውን ልዕለ ሀያልነት መገለጫ እንደሆነ እየተናገሩ ስለመሆኑ ሲኤንኤን ላይ የሰፈረው ዘገባ ሁነኛ ማሳያም ነው። የፔንታጎንን ሰዎች ግን ጉብኝቱ አስግቷቸዋል። አስፈሪም ስለመሆኑ እየተናገሩ ናቸው። የስለላ መረጃዎችም የፕሬዝደንት ሺ ጂንፒንግ አስተዳደር በጉብኝቱ ላይ ጠንካራ ወታደራዊ እርምጃ እስከ መውሰድ መዘጋጀቱን ለዋይት ሀውስ በዝርዝር አስረድተዋል። ፕሬዝደንት ጆ ባይደንም በአፈ ጉባኤዋ ናንሲ ፔሎሲ አሁናዊ ጉብኝት ደስተኛ አይደሉም ተብሏል። ምክንያቱም ነገሩ አሁን ላይ ከሚጠበቀው በላይ አስፈሪ ስለመሆኑ ለጋዜጠኞች እንዲህ ተናግረዋል። የቻይናውን ፕሬዝደንት ሺ ጂንፒንግንም የማናገር ፍላጎት እንዳላቸውም አብራርተዋል።
መልካም፣ እኔ እንደሚመስለኝ በወታደራዊ ቋንቋና አስተሳሰብ ይሄ ሀሳብ ጥሩ አይደለም። ጊዜው አሁን አልነበረም። ነገር ግን ምን ሊሆን ይችላል፣ ምን ይደረግ በሚለው ላይ አሁን ምንም አልላችሁም። በዚህ ጉዳይ ላይ ፕሬዚዳንት ዢን ሊያናግሯቸው ይፈልጋሉ? አዎ፣ በቀጣይ 10 ቀናት ውስጥ የቻይናው ፕሬዚዳንት ዢን ላናግራቸው እፈልጋለሁ።
አሁን በርካቶች ታይፒ የኪየቭና የሰንዓ ዕጣ ፋንታ እንዳይገጥማት ያስፈራናል በማለት እየመከሩ ናቸው። ዋሽንግተንም ቤጂንግ ባግዳድ አሊያም ትሪፖሊ ወይንም ካቡልና ደማስቆ እንዳልሆነች በጥልቀት ልትገነዘብ ይገባታል እያሉ እየመከሩ ናቸው። ኢኮኖሚስቶች ደግሞ የአሜሪካ ከቤጂንግ አላስፈላጊ መላተም ዘርፈ ብዙ ቀውሶች አሉት እያሉ አሜሪካ ላይ ብቻ እንኳ 50% ጫና እንዳለው አመላክተዋል። በዚያ ቀጠና የአሜሪካ አለሁ አለሁ ግን ለመጥፋት እንዳይሆን ስትል ቤጂንግ ደግማ አስጠንቅቃለች።